የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልን፣ ሀገራችንን ሰላም ያደርግልን። ሁሌም ደስታን ያሰማን፣ ሁሌም ሳቅን ያሰማን፣ ሰላሟን ይመልስልን ኢንሻአላህ ማለት ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት አስተማሪ ታሪክ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የተደረገ የአንድ ወጣት ታሪክ ነው። አይ ዱንያ ይላል ሙታን ላይ ርዕሱ ሙታን ላይ ዝሙት ፈጸምኩኝ ይላል። ሙታን ላይ ዝሙት ፈጸምኩኝ። ዑመር ረዲየላሁ አንሁም ወደ ነቢዩ ሰለላሁ ዐለይሂ ወሰለም እያለቀሰ ገባና ይህ የተመለከቱት ነቢያችን መልእክተኛው ምን ያስለቅሳል ዑመር አሉት። አንተ ያላህ መልእክተኛ ወይ በር ላይ የአንድ ወጣት ሲያለቅስ ተመልክቼ አንጀቴን አላወሰው አላቸው። አንተ ልጅ ሆይ ለምን ታለቅሳለህ? በማለት መልእክተኛው ጠየቁት። ወጣቱን የሀፍረት ስሜት እየተሰማው አንቱ ያላህ መልእክተኛ ብዙ ወንጀሎች ያስለቅሱኛል፣ የተቆጣብኝ ጌታዬ ፈርቻለሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ላይ ሌላ አካል አጋርተሃል አምልከሃልን? አሉት። አይ አላቸው። ነፍስ ያላግባብ ገለሃልን? አሉት። አይ አላቸው። እንግዲያውስ ወንጀል የሰባት ሰማያት የሰባት ምድር የተራራዎችና የኮረብታዎች ያህል እንኳን ቢሆን አላህ ይቅር ይልሃል አሉት። አንተ ያላህ መልእክተኛ ሆይ ወንጀሌ ከሰባት ሰማያት ከሰባት ምድር ከተራራዎች እና ከኮረብታዎች ይበልጣል እኮ አላቸው። ወንጀልህ ባይ ይበልጣል ወይስ ኩርሲ ብለው ጠየቁት። ወንጀል ይበልጣል አላቸው። ወንጀል ይበልጣል ወይስ አርሽ ዳግመው ጠየቁት። ወንጀል ይበልጣል በማለት ደግሞ መለሰላቸው። ጌታ ምህረታው ይበልጣል ወይስ ወንጀልህ ብለው ጠየቁት። አላህ ይበልጣል ይልቃልም ብሎ መለሰላቸው። ታዲያ ትልቁ ወንጀል እኮ ትልቁ አላህ እንጂ ማንም አይምርህም አሉት። መልእክተኛውም አንተ ልጅ እስቲ ወንጀልህን ንገረኝማ አሉት። እሱም አንተ ያላህ መልእክተኛ ሆይ ወንጀሌ በእርሶ ፊት መናገር ያሳፍረኛል ብሎ መለሰላቸው። እስቲ ወንጀልህን ንገረኝ፣ ጥያቄውን ደገሙለት። አንተ ያላህ መልእክተኛ ሆይ እኔ የቀብር ዘራፊ ነበርኩ። ላለፉት 7 ዓመታት መቃብሮችን ስዘርፍ አሳልፌያለሁ። ከዕለታት አንድ ቀን አንዲት የመዲና እንስት ሙታ ቀብሯን በቀን ልዘርፍ ቆፍሬ ከፈኑን ከላይዋ ላይ ገለብኩት። ከፈኗን ይዤ ትቻት መሄድ ጀመርኩ። ነገር ግን ብዙ ሳርቅ ሸይጣን ወደ ቀብሩ እንዲመለስ ጎተተኝ። ተመለስኩኝ እና ዘመትኩባት፣ ዝሙት ሰራውባት አላቸው። ከዚያም ተነስቼ መሄድ ጀመርኩ። ብዙ ሳርቅ ሙታና ብድግ ብላ ዋ ጥፋትክ፣ ዋ ጥፋትክ አንተ ወጣት፣ ያ ዙፋኑን ለፍርድ አስቀምጦ ከበደለኞቹ ሀቃቸውን ይዞ ለተበዳዮች የሚደርሰው ጌታ አታፍርምን? በሙታን አውድማ ብቻዬን ትተኸኝ ትሄዳለህን? አላህ ፊት ለሂሳብ ስቆም ከጀናባህ አቆምከኝ። ትርክቱን ሳይጨርስ መልእክተኛው አፋቸውን ይዘው አንተ ፋሲቅ ዞር በልልኝ፣ በአንተ ለእሳት ምንኛ ተገቢ ነህ አሉት። ወጣቱ ተስፋ ቆረጠና ከመልእክተኛው ዘንድ ወጣ። ለ40 ቀናት ያክል ያላህ ሲማጸን ከረመ። 40 ቀን ሲሞላው እጁን ወደ አላህ አንስቶ አንተ የመሐመድ፣ አንተ የአደም፣ አንተ የሐዋ ጌታ ሆይ ጸጸቴን ተቀብለህ ምርኸኝ እንደሆነ በመሐመድና በባልደረቦች አሳውቅልኝ አላቸው አለው ለአላህ ሱብሃነሁ ወተዓላ። ያ ሳይሆን ቀርቶ ጸጸቴን ያልተቀበልከኝ እንደሆነ ከሰማይ እሳት አውርደህ አሁኑኑ አቃጥለኝና ከጀሃነሚቱ እሳት ገላግለኝ በማለት አላህን ተማጸነ። ፈጣኑ መልእክተኛ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ጀብሪልም ዐለይሂ ሰላም ሰማያትን አቋርጦ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የጌታውን ትእዛዝ ይዞ ብቅ አለና መሐመድ ሆይ ጌታ ሰላም ይልሃል አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እሱ ሰላም ነው፣ ሰላምም ከሱ ነው፣ ወደ እሱም ተመላሽ ብለው በንግግር ተመለሱ። አላህ ብሎሃል፣ ፍጥነት አንተ ነህን እንዴ የፈጠርከው አላቸው። ጀብሪል እንዴ እንዴታ እኔንና ፍጥረታንን በሙሉ የፈጠረው ጌታ ነው የፈጠራቸው በማለት መለሰ። ጌታህም ይልሃል አንተ ነህ እንዴ ምህረታን የምትለግሰው? ዳግም ጀብሪል ጥያቄውን መልእክተኛው አስተላለፋቸው። ኔታ አላህ እኮ ነው እኔንም ፍጥረታትንም ይቅር የሚለው መሀሪም የሚለግሰው በማለት መለሰላቸው። አላህም ይልሃል ባሪያን ይቅር በለው እኔ ይቅር ብየዋለሁ ብለዋል በማለት ጅብሪል የጌታውን መልእክተኛ መልእክት አስተላለፈ። ይህን ጊዜ መልእክተኛው ያንን ወጣት በማስጠራት አላህ ይቅር እንዳለው አበሰሩት። አይ ዱንያ ሱብሃን አላህ። ተመልከቱ እንግዲህ ማለት ነው። ይሄ ታሪክ ደስ የሚልም አስተማሪም ነው። አላህ ሱብሃነሁ ወተዓላ ይቅር ባይ አዛኝ ርሁሩህ ሆኖ ሳለ እኛ ሰዎች ልጆች አለን እንግዲህ በሰው ወንጀል ላይ የምንጸማደቅ ማለት ነው። ምክንያቱም አንተ ጌታ ይቅር አይልህም እንላለን። አንድ ወንጀል የሰው ልጅ ይሰራና ያንን ወንጀልን እከሌ እኮ ዝሙተኛ ነው፣ እከሌ እኮ እንደዚህ ሰርቷል፣ እከሌ እኮ እንደዚህ ሰርቷል ልንል እንችላለን። ነገር ግን ታውቃላችሁ መሀሪው፣ አዛኙ፣ ርሁሩሁ፣ ረሒሙ አላህ ሱብሃነ ወተዓላ እና ሱብሃነ ወተዓላ ብቻ ነው። ብዙ ወንጀሎችን ልንሰራ እንችላለን። ብዙ ሸረኛ ልንሆን እንችላለን። ብዙ ተንኮለኛ ልንሆን እንችላለን። ነገር ግን እኮ አላህ ተመላሾችን ይወዳልና ተመላሽ ከሆንክ ያዝንልሃል። እሱ መሀሪ ነው፣ ያዝንልሃል። ዋናው ነገር በእሱ ላይ አታጋራ እንጂ በወንጀል ልክ አላህ ሱብሃነ ወተዓላ መሀሪ አዛኝ ነው። እሱ ሊምረን፣ እሱ ምሕረትን ሊለግሰን፣ እሱ ራህማውን ሊሰጠን እኛ በሰው ወንጀል ላይ ልንሳለቅበት አንተ እኮ ይህን ያክል ወንጀል ሰርተሃል አላህ ይቅር አይልህም ልንለው አይገባንም ማለት ነው ሀባቢ። ምክንያቱም መሀሪም አዛኙም ርህሩህም አላህ ሱብሃነ ወተዓላ እስከሆነ ድረስ በሰው ላይ ልንሳለቅበትም አሊያም ደግሞ አላህ አይምርህም ልንለው አንችልም አበደን ማለት ነው። ተመልከቱ እንግዲህ ተመልከቱ እዚህ ላይ ዑመርም አዝነውለታል። ነቢዩ ሰለላሁ ዐለይሂ ወሰለም አዳምጠውትም መልስ ሰጥተውታልም። ወንጀልን መሀሪ አላህ ነው ይቅር ይልሃል። ዋናው ነገር ሰው ገለሃል ወይ በአላህ ላይ አጋርተሃል ወይ ብለው ጠየቁት። ላ አላቸው። እሱ ወንጀሉ ምንድን ነው? ከቀብራቶች ያሊያም ደግሞ በሞቱ ሰው ላይ እየገፈፈ እንትናቸውን ከፈናቸውን ወይም እንትን ይል ነበር ማለት ነው። ይሄ ነበር ወንጀሉ። ከዚያም ደግሞ እንስቷን ያው ለዝሙት አጋለጣት። እሷም ደግሞ ለጌታዋ ስሞታን አቀረበች። ይሁንና ለ40 ቀናቶች ወደ አላህ ሱብሃነሁ ወተዓላ እጁን ዘረጋ፣ ተስፋ ሳይቆርጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከጥፋ ከፊቴ አሉት። ግን አላህ ሱብሃነሁ ወተዓላ እንደኛ ስላልነበረ ያንን 40 ቀናቶች ትክክለኛ መመለሱን አውቆ ትክክለኛ ወደ አላህ ሱብሃነሁ ወተዓላ እጁን ዘርግቶ አላህም ይቅር አለው። ተመልከቱ እንግዲህ ማለት ነው። ይቅር ማለቱንም ደግሞ እንዲያሳውቅለት ጠየቀው። አሊያም ደግሞ ይቅር ካላልከኝ ደግሞ የሆነ እሳት አውርድና አጥፋኛ ሁኑ ብሎ ጠየቀው። አላህ ግን እንዲህ አላረገም። ይቅርታውን ለመልእክተኛው ሰለላሁ ዐለይሂ ወሰለም በጀብሪል አማካኝነት ላከባቸው። ይቅር ብያዋለሁና ባሪያዬን ይቅር በለው ብለው ነገሩት። ያንንም ወጣት አስጠርተው አላህ ይቅር ብሎሃል ብሎ ነገራቸው። ተመልከቱ እንግዲህ ማለት ነው። አላህ መሀሪ፣ አዛኝ፣ ርሁሩህ፣ ሰጪ፣ ነሺ፣ ገዳይ፣ አስቀማጭ ሆኖ ሳለ እኛ የሰው ልጆች ላ አላህ እኮ አይምርህም፣ ይህን ያክል ወንጀል እኮ ሰርቷል፣ እከሌ እከሌ እኮ ይህን ያክል ወንጀል አለበት፣ እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ነው፣ እከሌ እኮ በወንጀላችን ልክ አላህ መሀሪ ነው። በወንጀላችን ልክ አላህ መሀሪ፣ አዛኝ፣ ርሁሩህ አምላክ ነው። እንደኛ ጥፋት ሳይሆን እንደሱ ቸርነት እንደሱ አምላክነት ነው እየኖርን ያለ ነው። ስለዚህ ሀባቢ ሁላችሁንም ያው ይሄ ታሪክ በጣም አስተማሪ ነው ብዬ ነው እማምንበት። ደስ ብሎኝም ነው ያነበብኩት ማለት ነው። በጣም ደስ የሚልም ታሪክ ነው። በተደጋጋሚ ይህን ታሪክ ሰምቼዋለሁ ከኡስታዞችም ላይ ማለት ነው። አልሐምዱሊላህ ወለከ አልሐምዱሊላህ ከሽኩር ሙስሊም ላደረገን ጌታ እና ይቅር እንባባል። በሰው ወንጀል ላይ እኛ ልንሳለቅበት አንችልም። ወንጀሉን መሀሪውም አዛኙም እሱ ስለሆነ አላህ ስለሆነ አላህ ነው ይቅር የሚለውም ያንን ወንጀሉን ይቅር የማይለውም አላህ ነው። ስለዚህ ለአላህ እንተውለት እላችኋለሁ ውዶቼ። ያው ተወደዳችሁት like፣ subscribe በማድረግ አበረታቱ ኢንሻአላህ። Comment ላይ አሳውቁ። Comment ደግሞ የሚጽፉ ሰዎች ያው ስለ የምናገረው ነገር ብቻ ነው አስተያየት መስጠት ያለባቸው። ስለማይመለከታችሁ ነገር comment አታስቀምጡ ማለት ነው ሀባቢ። አሊያም ደግሞ copy comment አታስቀምጡ። ለአላህ ብዬ ወዳችኋለሁ። ሰላማችሁ ብዙ ይበሉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ናፍቃኛት።
በረከት ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ዝቅ ይበልልን፣ ሀገራችንን ሰላም ያደርግልን። ሁሌም ደስታን ያሰማን፣ ሁሌም ሳቅን ያሰማን፣ ሰላሟን ይመልስልን ኢንሻአላህ ማለት ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት አስተማሪ ታሪክ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የተደረገ ለአንድ ወጣት ታሪክ ነው። አይ ዱንያ ይላል። ሙታን ላይ ርዕሱ ሙታን ላይ ዝሙት ፈጸምኩኝ ይላል። ሙታን ላይ ዝሙት ፈጸምኩኝ።
ዑመር ረዲየላሁ አንሁም ወደ ነቢዩ ሰለላሁ ዐለይሂ ወሰለም እያለቀሰ ገባና ይህ የተመለከቱት ነቢያችን መልእክተኛው ምን ያስለቅሳል ዑመር አሉት። አንቱ የአላህ መልእክተኛ ሆይ፣ በር ላይ የአንድ ወጣት ሲያለቅስ ተመልክቼ አንጀቴን አላወሰው አላቸው። አንተ ልጅ ሆይ ለምን ታለቅሳለህ? በማለት መልእክተኛው ጠየቁት። ወጣቱም የሀፍረት ስሜት እየተሰማው አንቱ የአላህ መልእክተኛ፣ ብዙ ወንጀሎች ያስለቅሱኛል፣ የተቆጣብኝ ጌታዬ ፈርቻለሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ላይ ሌላ አካል አጋርተሃል አምልከሃልን? አሉት። አይ አላቸው። ነፍስ ያላግባብ ገለሃልን? አሉት። አይ አላቸው። እንግዲያውስ ወንጀል የሰባት ሰማያት የሰባት ምድር የተራራዎችና የኮረብታዎች ያህል እንኳን ቢሆን አላህ ይቅር ይልሃል አሉት። አንተ የአላህ መልእክተኛ ሆይ፣ ወንጀሌ ከሰባት ሰማያት ከሰባት ምድር ከተራራዎች እና ከኮረብታዎች ይበልጣል እኮ አላቸው። ወንጀልህ ባይ ይበልጣል ወይስ ኩርሲ ብለው ጠየቁት። ወንጀል ይበልጣል አላቸው። ወንጀል ይበልጣል ወይስ አርሽ ዳግመው ጠየቁት። ወንጀል ይበልጣል በማለት ደግሞ መለሰላቸው። ጌታ ምህረታው ይበልጣል ወይስ ወንጀል ብለው ጠየቁት። አላህ ይበልጣል ይልቃልም ብሎ መለሰላቸው። ታዲያ ትልቁ ወንጀል እኮ ትልቁ አላህ እንጂ ማንም አይምርህም አሉት። መልእክተኛውም አንተ ልጅ እስቲ ወንጀልህን ንገረኝማ አሉት። እሱም አንተ የአላህ መልእክተኛ ሆይ፣ ወንጀሌ በእርሶ ፊት መናገር ያሳፍረኛል ብሎ መለሰላቸው። እስቲ ወንጀልህን ንገረኝ፣ ጥያቄውን ደገሙለት። አንቱ የአላህ መልእክተኛ ሆይ፣ እኔ የቀብር ዘራፊ ነበርኩ። ላለፉት 7 ዓመታት መቃብሮችን ስዘርፍ አሳልፌያለሁ። ከዕለታት አንድ ቀን አንዲት የመዲና